የምን አዲስ ነገር ቤተሰቦች፣ እንዴት ቆያችሁኝ? ለዛሬ ወደ እናንተ ልናደርስ የወደድነውን አንድ አዲስ ነገር ይዘንላችሁ መጥተናል። እንደምትወዱት በማመን ሀሳብና አስተያየታችሁን በ comment ላይ አጋሩን። Like በማድረግ እንዲሁም ለወዳጆቻችሁ በማጋራት አብሮነታችሁን አሳዩን። በቆይታችን ከሰሞኑ አወዛጋቢ ስለሆኑት የኡጋንዳው ጄኔራል ሙሁዚ ካይኑሩጋባ ትዊተር ላይ እያወጣቸው ስለሚገኙት ከትግራይን እከላከላለሁ እስከ ናይሮቢን እቆጣጠራለሁ የሚሉ ጽሁፎች በመለጠፍ አነጋጋሪ ስለሆኑበት ጉዳይ ይዘንላችሁ ቀርበናል። የኡጋንዳው ፕሬዝዳንት ዮዌሪ ሙሴቬኒ ልጅ እና የኡጋንዳው ጦር ከፍተኛ መኮንን የሆኑት ሌተናል ጄኔራል ሙሆዚ ካይኔሩጋባ አነጋጋሪ የሆኑ አስተያየቶችን መስጠታቸውን ቀጥለዋል። የኡጋንዳ የምድር ጦር አዛዥ የሆኑት ሌተናል ጄኔራል ሙሆዚ ካይኔሩጋባ የተለያዩ ሀገራትንና መሪዎችን የሚመለከቱ ጉዳዮችን በመጻፍ ቅሬታን ሲፈጥሩ ቆይተዋል። የኡሁሩ ለሶስተኛ ጊዜ አለመወዳደር፣ ለጣሊያናዊቷ ፖለቲከኛ ስለሚሰጥ ጥሎሽ፣ ናይሮቢን እቆጣጠራለሁ እንዲሁም ትግራይን እከላከላለሁ የሚሉ አወዛጋቢ መልእክቶችን ትዊተር ላይ በመጻፍ ይታወቃሉ። ሌተናል ጄኔራል ሙሆዚ ካይኔሩጋባ ከ2 ቀናት በፊት በይፋዊ ትዊተር ገጻቸው ላይ ትግራይን እከላከላለሁ ብለው ካሰፈሩ ከሰዓታት በኋላ ዳግማዊ ምኒልክ አያታችን ናቸው በማለት ኢትዮጵያን የተመለከተ ሌላ ትዊት ለጥፈው ነበር። የጦር መሪው ሰኞ ዕለት በኬንያውያን ዘንድ መነጋገሪያ ሆነዋል። እኔና ሰራዊቴ የኬንያን መዲና ናይሮቢን ለመያዝ 2 ሳምንታት ይበቃናል ሲሉ ሰኞ ዕለት በትዊተር ገጻቸው ላይ ጽፈዋል። ሌተናል ጄኔራል ካይኔሩጋባ ስለሚጽፋቸው ጽሁፎች የሀገሪቱ አቋም እንደሆነ የሚገልጽ መሆኑ ግን እስካሁን አልተረጋገጠም። ይህንንም ተከትሎ የኡጋንዳ የውጭ ጉዳይ ሚኒስቴር ማክሰኞ መስከረም 24 2015 ዓ.ም ባወጣው መግለጫ ላይ የጄኔራሉን የትዊተር መልእክት በቀጥታ ሳይጠቅስ ከጎረቤት ኬንያ ጋር ለሚኖር ሰላምና ትብብር ቁርጠኛ መሆኑን ገልጿል። የ48 ዓመቱ ጎልማሳ ከዚህ ቀደም ኢትዮጵያን በተመለከተ በተለይ ደግሞ ከትግራይ ጋር የተያያዙ አስተያየቶችን ሲሰጡ ነበር። ሌተናል ጄኔራል ካይኔሩጋባ በትዊተር ገጻቸው ላይ ትግራይ ሁሌም በልቤ ያለች፣ ትግራይን እንድወድና እንድከላከል ከፈጣሪ ከኢየሱስ ክርስቶስ የመጣ ትእዛዝ ነው ሲሉ አስፍረዋል። በተመሳሳይ ዕለት ከሰዓታት በኋላ ዳግማዊ ምኒልክ አያታችን ናቸው፣ ኢትዮጵያም የምስራቅ አፍሪካ አካል ናት፣ እንድትወድም አንፈቅድም፣ ሁሉንም የኢትዮጵያ ሕዝብ እንወዳለን ሲሉ ጽፈዋል። የትግራይ መከላከያ ኃይሎች የቆማችሁበትን ዓላማ እደግፋለሁ፣ የትግራይ እህቶቻችንን የደፈሩና ወንድሞቻችንን የገደሉ መቀጣት አለባቸው ሲሉ ጽፈው ነበር። ይህን የሌተናል ጄኔራል ሙሆዚ ትዊት ተከትሎ የኡጋንዳ መንግስት አስተያየቱ የጄኔራል እንጂ የጦሩን አቋም አይወክልም የሚል ማስተባበያ ሰጥቶ ነበር። የኡጋንዳ የምድር ጦር አዛዥ የሆኑት ሌተናል ጄኔራል ሙሆዚ ካይኔሩጋባ የጎረቤት ሀገር ኬንያ መዲና ናይሮቢን በተመለከተ በትዊተር ገጻቸው ላይ የለጠፉት ሀሳብ ስላቂውን ጽኑ ፍላጎት ኬንያውያንን ያስደስት አልነበረም። ጄኔራሉ እኔና ሰራዊቴ ናይሮቢን ለመያዝ 2 ሳምንት ቢወስድብን ነው ብለዋል። ቀጠል አድርገውም ጦራችን ናይሮቢን ከተቆጣጠረ በኋላ የት መኖር መጀመር አለብኝ፣ ዌስትላንድስ ወይስ ሪቨርሳይድ ሲሉ የናይሮቢ አካባቢዎችን በመጥቀስ ትዊት አድርገዋል። ይህ የጄኔራሉ ትዊት ግን ኬንያውያንን ያስቆጣ ሆኗል። አንዳንዶች ሙሴቪኒ የሰፋቸውን ሙሉ ልብስ ለብሰው የሚያሳይ ምስል በማያያዝ ቅድሚያ የአባትህን ልብስ ሰፊ ተቆጣጠር በሚል ምላሽ ሰጥተዋል። ሌሎች ደግሞ በኬንያና ኡጋንዳ መካከል ያለውን ዴሞክራሲ በማነጻጸር የሙሴቪኒ ቤተሰብ ኡጋንዳውያንን ዴሞክራሲ ስርዓት ነፍገዋል ሲሉ ተችተዋል። ይህን የጄኔራሉን አስተያየት ተከትሎ የኬንያ መንግስትም ሆነ የኡጋንዳ ባለስልጣናት በይፋ ያሉት ነገር የለም። ሌተናል ጄኔራሉ ካይኔሩጋባ ኬንያን በተመለከተ ሌላ ጽሁፋቸው ከቀድሞ ፕሬዝዳንት ኡሁሩ ኬንያታ ጋር ያለኝ ብቸኛው ችግር ለሶስተኛ ዙር አለመወዳደራቸው ነው ብሏል። ሌላው አነጋጋሪ ጽሁፋቸው ደግሞ ቀጣዩን የጣሊያን ጠቅላይ ሚኒስትር የተመለከተ ነው። ባለፈው ሳምንት በተደረገ ምርጫ ፓርቲያቸው በማሸነፉ የጣሊያን መሪ ሊሆኑ ይችላሉ ተብሎ ሰፊ ግምት ለተሰጣቸው ሴት ፖለቲከኛ ጂዮርጂ ሜሎኒ ጥሎሽ የመስጠት ፍላጎት እንዳላቸው አመልክተዋል። ለቀጣዩዋ የጣሊያን ጠቅላይ ሚኒስትር ስንት ከብቶችን ልትሰጡ ትችላላችሁ ሲሉ ትዊተር ላይ የጠየቁት ጄኔራሉ አውሮፓውያን ለሚወዳቸው ሴቶች አበባ ይሰጣሉ፣ በአገሬ ባህል ግን ለምንወዳቸው ሴቶች የምንሰጠው ከብቶች ነው በማለት ባለግዙፍ ቀንድ ከብቶችን ምስል አያይዘው ትዊተር ላይ ለጥፈዋል። ቀደም ብሎ ደግሞ በኡጋንዳ የጣሊያን አምባሳደር የጥሎሽ ዋጋ እንዲደራደሩ ሽማግሌ አድርጌ መርጫለሁ ሲሉ ጽፈው ነበር።
አነጋጋሪው ጄኔራል በኡጋንዳ ጦር ሰራዊት ውስጥ ከፍተኛ ስልጣን ያላቸው ሲሆን የሚሰጧቸው አስተያየቶችም መነጋገሪያ ከመሆን አልፈው ቁጣን እያስከተሉ ነው። የኡጋንዳ መንግስት ጄኔራሉ ትዊተር ላይ በሚያሰፍራቸው መልእክቶች ዙሪያ ብዙ ጊዜ ዝምታን የሚመርጥ ሲሆን፣ አንዳንድ ጊዜ ግን የጄኔራሉ ሀሳብ የሀገሪቱ መንግስት አቋም ሳይሆን የግለሰቡ አስተያየት ነው በማለት ያስተባብላል። ለዛሬ ልናካፍላችሁ የወደድነው አዲስ ነገር ይህን ይመስል ነበር። በቀጣይ በሌሎች መረጃዎች፣ ሀሳቦችና አዳዲስ ያልተሰሙ ጉዳዮችን ይዘን እንመጣለን።